Hello hello፣ እንዴት አመሻችሁ?
እግዚአብሔር ይመስገን።
አዎ፣ እንኳን ደስ አለን። እጅግ እጅግ በጣም ነው ደስ ያለን። ይሄ ትልቅ ኩራት ነው ለኢትዮጵያ ሕዝብም ለአካል ጉዳተኛም ለሁሉም። በእውነት እንደ ዛሬ አመት ወይም ደግሞ እንደ ዛሬ ኦሎምፒክ እጅግ በጣም የሚያኮራ ውጤትና ደስታ የተለየ ነው እላለሁ ማለት ነው። እና አሁን ነው የገባሁት፣ ራሱ እየሰማኋቸው ነበረ። በጣም ማመስገን ያለብን ቅድሚያ ማመስገን አለብን እና ሲፎ አንተም በጣም እጅግ በጣም ነው የምናመሰግነህ። ከዛ በመቀጠል ግን ትልቅ አክብሮትና ትልቅ ምስጋና ያለብን ለዮናስ ገብረ ማርያም፣ ለኮች ንጋቱ፣ ለአትሌቶችም በሙሉ ማለት ነው። እጅግ እጅግ ከልብ ማመስገን ነው የምፈልገው። በእውነት አሁን እዚህ በምንም አይነት ሚዲያ እንኳን ባይሰማ ወይም በምንም አይነት ሚዲያ እንኳን ባይተላለፍ ዮናስ የሚያደርገው የነበረና live ዮናስ የሚያስተላልፈው የነበረ ይሄ በሙሉ ትልቅ ኩራት ነው። ለእኛ ብቻ ሳይሆን ለመላ የኢትዮጵያ ሕዝብ ትልቅ ኩራት ነው እና አሁን ለቀጣይ ልጆቹም ጥሩ ውጤት ስላመጡ እዚህ ተቀብለን ለቀጣይ 4 ዓመት ይሁን ለቀጣይ የዓለም ሻምፒዮን አለ፣ All African Games ሊኖር ይችላል። ብዙ ብዙ ውድድሮች ስላሉ ስለነሱ ብዙ ማሰብ አለብን ማለት ነው። ብዙ እቅድ መስራት አለብን። አሁን ደግሞ ሲመለሱ ልጆች እዚህ የአቀባበል ስነስርዓት ጥላሁንም አለ፣ ቴክኒክ ገጀብሰም አለ። ተወያይተን አንድ ነገር እናደርጋለን ማለት ሄደን እንድንቀበላቸው በትልቅ ኩራትና በትልቅ እንትን ነገር ማለት ነው እና እጅግ በጣም ነው ደስ ያለኝ።
Okay፣ በጣም አመሰግናለሁ። ይህንን ካልን ዘንዳ እንግዲህ ጥሌ ስለ ዝግጅቱም ስላለው ነገር እስቲ አንዳንድ ነገሮች ንገረንና የኖቅ ቤተሰቦችም አብረው ዝግጅቱ ላይ የሚሆኑበትንም ሁኔታዎች ለመፍጠር እንዲያመች አሁን እየታሰበውን እና እየተደረገ ያለውን ነገር ትንሽ ንገረን ጥላሁን።
እሺ፣ አመሰግናለሁ። እስቲ ሁላችሁንም አመሰግናለሁ። ያው እንግዲህ ይህንን ሞቅ ያለ ድል ለማጣጣም እና እኛም የደስታው ተካፋዮች ነን። የበለጠ ደግሞ የደመቀ አቀባበል ለማድረግ ያሰብነው ምንድነው፣ አንደኛ ህብረተሰቡም ትኩረት ይሰጠናል ብዬ አስባለሁ። መንገድ ላይም ስንወጣ አቀባበል ለማድረግ ምንም ሞቅ አድርገን ስንለው ምንድን ናቸው መባሉ አይቀርም። ስለዚህ ምንድን ናቸው ሲባል አካል ጉዳተኞች ናቸው። ፓራሊምፒክ አሸንፈው ሜዳሊያም አምጥተው ለዛ አቀባበል እየተደረገ ነው የሚለው ነገር ትልቅ ለማህበረሰቡ ትልቅ ትምህርት ይሰጣል ብለን ያሰብነው። ነገ ምንድን ነው ያሰብኩትኝ፣ አሁን ከልጆች ጋር ተቀጣጥረናል። የሚመለከታቸው የሚኒስቴር መስሪያ ቤቶች አሉ ይሄንን የሚሉ። ስለዚህ ከእነሱ ጋር ተገናኝተን እንዴት ነው እዛ ቦታ ላይ የምንገኘው፣ ወደ ኤርፖርት ገብተን ከሆነ ከኤርፖርት ውጭ ሆነ እንዴት ነው ደማቅ አቀባበሉ ላይም ፕሮግራም ላይ የሚገኘውን ነገር ለማለት ነገ እንሄዳለን። ከልጆች ጋር ተቀጣጥረናል። ሌላው ባነሮችን በማዘጋጀት፣ ፎቶዎችን በማዘጋጀት፣ ዮናስን በዚህ ፎቶዎችን በማዘጋጀት ስለሚረዳን ፎቶዎችን በማዘጋጀት የተለያዩ ባነሮችን አዘጋጅተን የተለያዩ ቀስቃሽ የሆኑ ቃላቶችን ወይንም ደግሞ ሎጎችን ተጠቅመን ጥሩ ደመቅ ያለ አቀባበል ለማድረግ አስበናል። እኔ አሁን በተለይ ከተማው ላይ ያሉ አካል ጉዳተኛ ሆነው መኪና ያላቸው፣ ሞተር ያላቸው፣ በሞተር የሚንቀሳቀሱ፣ በመኪና የሚንቀሳቀሱ አካል ጉዳተኞችን ሁሉንም ዛሬ እየደወልኩኝ ሳሳስብ ነው የዋልኩትኝ። እዚህም ላይ የምታዳምጡኝ ካላችሁ፣ መኪናም ያላችሁ፣ ሞተር ላይ የምትጠቀሙ አካል ጉዳተኞች ካላችሁ፣ ሌሎችንም ሁሉም ሰው መጥቶ በተቻለን አቅም ቆንጆ አቀባበል እናደርግላችኋለን። ሞቅ ያለ፣ ልክ እንደሌላው ሞቅ ያለ አቀባበል በግላችን ይህን ነገር ከመንግስት ጋርም ሆነን ነገ ከተነጋገርን በኋላ እንዴት የሚለውን ነገር የሚፈቅድልን ሞቅ ያለ አቀባበል እናደርጋለን ብለን ነው ያሰብነው። ይሄ ነው።
በጣም ጥሩ። እዚህ ውስጥ መኪናም ያላቸው አካል ጉዳተኞች እህቶቻችን አሉ። ለምሳሌ አይንዬ mic ሽን ክፈች እስቲ።
አቤት።
በተሰማሽን ደስታም ስለ አቀባበሉን ትንሽ አውሪ።
በእውነቱ የተሰማኝ ደስታ ይህ ነው አይባልም። አራት ሰው ለዚህ ለኦሎምፒክ ተሰልፎ አራቱም ውጤታማ በመሆናቸው በጣም ደስ ብሎኛል። ድሉ ብቻ ሳይሆን ከድሉ ባሻገር ለህብረተሰቡ የሚሰጠው ትልቅ አስተምህሮት አለው ብዬ ነው የማስበው እና ብዙ ነገሮቹ ይስተካከላሉ። ይሄ ውጤት የሚያመጣው ብዙ ነገሮች አሉና እነዛን ሁሉ በማሰብ ነው ደስ ያለኝና ደስታዬን በዚህ አጋጣሚ ልገልጽ እፈልጋለሁ። እንደዚህ በዓለም በኦሎምፒክ በዓለም ደረጃ ያሳወቁን ጀግኖቻችንን ደግሞ እኔም መኪናዬን ይዤ እንግዲህ ፕሮግራሙን ታሳውቁናላችሁ። ሞቅ ያለ አቀባበል እናደርግላቸዋለን። ከነሱም አክብሮት እንደገና ለህብረተሰቡም awareness በመስጠት ከብዙ ነገር አኳያ ቅድም እንደተባለው ሞቅ ደመቅ ያለ አቀባበል እናደርጋለን ብዬ ተስፋ አደርጋለሁ።
በጣም ጥሩ። እንግዲህ ጥሌ ምናልባት መቼ እንደሚመጡ ከታወቀ የሚመጡበትን እንትንም በዛውም አብረህ ብትገልጥልን። ጥላሁን ሰማኸኝ?
አዎ እየሰማሁ ነው። እሺ፣ በ9 ይነሳሉ። በ9 ተነስተው ጠዋት በ10 ማክሰኞ፣ የዛሬ ሳምንት ማክሰኞ ጠዋት ላይ ኤርፖርት ይደርሳሉ። ስለዚህ ያለውን ነገር እኛም እየተከታተልን መረጃውንም እየተቀያየርን እንዴት ነው ስንት ሰዓት ነው የሚለውን ነገር የኔም ስልክ ተይዞ እንዴት ነው የሚለውን ነገር ያለውን ፕሮግራሙንም እየተገናኘን መነጋገር እንችላለን። እስጢፍም በአንተም በኩል ያለውን ነገር እየደወልን እናሳውቃለን።
በጣም ጥሩ። እንደሱ ከሆነ chat group ኡ ላይ ያለውን እድገት ጻፉ።
ሰዓት
በነገራችን ላይ አሁን በንወቅ ውስጥ ከምናውቃቸው ውስጥ እንግዲህ አንዷ አይናለም ነች፣ ሌላ ልዕልቲ ነች። እሷም እንደዚሁ አናግሬያታለሁ። ሶስተኛዋ ሽብሬ ነች። ሽብሬን አላናገርኳትም፣ ግን በፈቃደኝነት ሁሉ ሶስቱም እንደሚኖሩ ተስፋ አደርጋለሁ። መኪና ያላቸውን ብቻ ሳይሆን በሞተርም ያላችሁ እንደገና ደግሞ በግንባር መገኘት የምትችሉ access ኡ ያላችሁ በአቅራቢያ ያላችሁ ሰዎች አጀብ አድርገን፣ ምክንያቱም ይሄንን ታሪክ የምንቀይርበት ሌላ ታሪክ የምንጽፍበትን ጊዜ ስለሆነ እሱን ትኩረት ማድረግ ይገባናል እላለሁኝ። አቶ አሸብር ገብቷልና አቶ አሸብርንም ድምፁን ልስማ እስቲ እና ደስታውንም እንካፈል። አቶ አሸብር እባክህ።
እስቲ ትፈልገኛለህ?
እሺ እንደምን አመሻችሁ።
ልውጣ?
ይሰማል?
እግዚአብሔር ይመስገን።
ዘግይቼ ነው የገባሁት። አሁን ራቅ ያለ ቦታ ስለሆነ ቤታ ለዛ ነው በጣም ይቅርታ ጠይቃለሁ። ያው ደስታው የሁላችንም ነው። ስፖርታችን እዚህ ደረጃ በመድረሱ ደስ ብሎኛል። ሰማኋችሁ እንደውም በደንብ አልተከታተልኩትም፣ ግን ደስታዬ መጠን በላይ ነው። እኛ ላይ ትሰጣለህ።
በጣም ጥሩ። ያው የተለየ አጀንዳ አልነበረውም። አሰልጣኝ ንጋቱን አስገብተን ፓሪስ በቀጥታ በነበረው ሁኔታ አወራን። ስለዚህ በተገኙት ድሎች ላይ ደስታችንን አካፈልን። ከዛ በዘለለ ወደፊት ምን መደረግ አለበት፣ ምን መምጣት አለብን፣ ከአቀባበል ጀምሮ እንዴት እንቀበላቸው፣ ይህንን ታሪክ በጥሩ ጎኑ እንዴት እንጠቀምበት፣ ወደፊት ለሚመጣው የአካል ጉዳተኛው ስፖርት መሰረታዊ የሆኑ ለውጦችን እንዴት እናምጣበት፣ እንዴትስ በተጻፈው ደማቅ ታሪክ ላይ የማይሰረዝ ታሪክ እንዲሆን እናድርገው የሚል ሀሳቦችን እየተለዋወጥን የቆየንበት ነበር እና የተለየ ነገር አላመለጠህም ለማለት ፈልጌ ነው። አቶ አሸብር።
እሺ፣ አመሰግናለሁ። ደማቅ የሆነ ታሪክ እንደተሰራ የሚያሳዩ ነገሮች አሉ አይቻለሁ። እንግዲህ የተመለከትኩት ዮናስ ሲያስተላልፍ በነበረው ፌስቡክ ላይ ተከታትዬ ስለነበረ ውድድሩን specially የትናንትና የነበረው ነገር ለአካል ጉዳተኛው ብቻ ሳይሆን ለጉዳት አልባው አሰልጣኞች አስተማሪ የሆነ ነገሮችን የታዩበትና በጥሩ ሁኔታም ደግሞ ከአቶ ዮናስ ትንታኔ የተሰጠበት ስለነበረ ታሪካዊ ነው እላለሁ። አንደኛ አሰልጣኙ ቴክኒክም ታክቲክም ያሳየበት ሁኔታዎች ነው።
በማንኛውም በጉዳት አልባው ላይ አይተነው እንደነበረ የታክቲክ ችግሮች ነበሩ የታዩት የነበረው በውድድር ላይ። እዚህ ላይ ግን ሰውየው ያሰራውን አሰልጣኙ ያሰራውን ነገር አትሌቶቹ ተገብሩት አይተናል። ታክቲክ የሚባሉትን ይሄ winning mentality ውንም ያለበት ይሄ ቴክኒኮቹ እዛ ላይ መደረግ ያለባቸው ነገሮችን ሲተገብሩ ስለታየ በስፖርቱ ላይ ላለን ሰዎች አስተማሪ ናቸው እላለሁ። ስለዚህ ይሄንን ቅድም ስትሉት በምትሉት ልክ እኔ የምለው ደግሞ ምንድነው እዚህ link ኡ ላይ ብዙ ሰዎች አሉ። እያንዳንዱ ዮናስ ሲያስተላልፋቸው የነበሩትን share ቢያደርግ ብዙ ሰዎች በመምጫቸው ሰዓት ተገኝቶ አቀባበል ሊያደርግ ስለሚችል እያንዳንዳችን ላይ 400ም 300ም ፌስቡክ ተከታዮች ሊኖሩን ስለሚችሉ እያንዳንዱ እዛ ውድድሩን share ብናደርግ ብዙ ተከታዮች ሊመጡ ስለሚችሉ አቀባበሉን በጥሩ ሁኔታ ልናደርገው እንችላለን እላለሁ። አመሰግናለሁ።
እዛው ላይ ግን ኢንስትራክተር አሸብር በተገኘው ውጤት በተለይም እንግዲህ ያየሽ ውድድር ላይ የዓለም ሪከርድን የኦሎምፒክ ሪከርድን አስመዝግባ ነው ወርቅ ያመጣችው እና እንደዚህ አይነት አካባቢ ላይ እንዲህ አይነት ውጤት ሲመጡ እንደው ይሄንን ከልፋቱ ከነበረው ዝግጅት አንጻር እንዴት ይገመግሙታል? እንዴትስ ነው እንዲህ አይነት ውጤቶች ለመምጣት የተደረጉ ስራዎች ብለው ይገምታሉ?
ምን የመጨረሻዎች እየተቆራረጠ ነው።
እንዴት ናቸው እነዚህ ውጤቶች ሊመጡ የሚችሉት ብለው ይገምታሉ? ምን ቢሰሩ ነው እንደዚህ የተደረጉት ብለው ያስባሉ ነው?
በነገራችን ላይ ሁለቱም ውጤቶች ውድድሩን ሰምታችሁት ከሆነ ዮናስ ሲገልጸው ነበረና የአጭር ርቀት ሯጭ ናት ሲል ነበር። Pathway ን ጠብቃ የመጣች ልጅ ናት። አሁን እችኛዋ ልጅ pathway ን ጠብቃ የመጣች ልጅ ስለሆነች አሰልጣኙ ላይ የቆየች ናት። ስለዚህ ተከታታይነት ያለው ስልጠና ይሄ ladder ኡን ጠብቆ የሚመጣ ሰው ካለ ይሄ ውጤት የግድ ነው። ቆይታዋ ነው። ይሄ training age ዋ የልጅቷ በፓራሊምፒክ ስፖርት ላይ የቆየች ስለሆነ ውጤታማ ሆናለች። የአጭር ርቀት ሯጭ ስለሆነች አይታችሁት ከሆነ pace አጠቃቀሟ እና መጨረሻ ላይ ደግሞ አወጣጧ ጠቅሟታል። የአጭር ርቀት ስለሆነች stride length ዋ ጥሩ ነው የሆነው ከዛችኛዋ ከነበረችው communication ኑ ከአሯሯጫ ጋር የነበራት communication አብራው ስለሰራች ለብዙ ጊዜ አብራ ስለሰራች እየተናበቡ ነው ሲንቀሳቀሱ የነበሩት። ስለዚህ አንድ ሰው ውጤታማ ሊሆን የሚችለው ምንድነው? Ladder ኡን ጠብቆ መምጣት አለበት። አሁን ያሉት አይነቶች አትሌቶች ladder ኡን ጠብቃ የመጣች ስለሆነች ናት። ትናንትና ያየሽ ladder ኡን ጠብቃ የመጣች ስለሆነ ስልጠና ያስፈልጋል። ማለት ይሄ የፕሮጀክት ስልጠናዎች ተከታታይነት ያላቸው ስልጠናዎች ያስፈልጋሉ። ልጅቷ ቆይታለች፣ በፕሮጀክት የቆየች ስለሆነች አቶ ንጋቱ ጋር አሰልጣኝ ንጋቱ ላይ የቆየች ስለሆነች ሁለቱ ትዕግስትም እችም የቆዩ ስለሆነ ውጤት የመጣው አንደኛ ምክንያት ምንድነው? ቆይታቸው ነው። የትናንትናው ላይ ደግሞ ከአሯሯጯ ጋራ አብረው ለሁለት ኦሎምፒክ የሰሩ ስለሆነ ውጤቱ የመጣበት አንደኛው ምክንያት ይሄ ነው። አብሮ መስራት መቻል አለባቸው። ለዛ ነው ውጤት የመጣው ነው የምለው እኔ።
በጣም ጥሩ። እንግዲህ ከአሰልጣኝ ንጋቱ ጋራ ባረግነው ውይይት የተለያየ ጉዳቶችና ህመም እንኳን ገጥሟቸው ነው ውድድር ያሸነፉትና እኔ እነዚህ ሰዎች እንግዲህ ጉዳቱና ህመሙ ባይኖራቸው ኖሮ ከዚህ የበለጠ መምጣት የሚችሉበት ሁኔታዎች እንዳሉ የተረዳንበትና በእነሱ ልክ ደግሞ ብዙም ያልመጡ ባለው ነባራዊ ሁኔታ መሳተፍ ያልቻሉ ልጆች እንዳሉ ተረድተናል እና ወደፊት ብዙ ተስፋዎች የሚታይበት ይሆናል ብዬ እገምታለሁ። ከዚህ አንጻርስ እንደው የዚህ አሁን የመጣው ውጤት ለቀሩት አትሌቶች ወይም ምናልባት እድሉ ሳይሰጣቸው ለቀሩት አትሌቶች ምን አይነት መልዕክት ያስተላልፋል ብለው ያስባሉ?
አልተሰማኝም፣ እየተቆራረጠ ነው። ቱሉ ዲምቱ አካባቢ ስለሆንኩ እኔ ይቆራረጣል።
Okay፣ እንደው የመጣው ውጤት አሁን በመሳተፍ ላይ ላልሆኑ አትሌቶች ምን አይነት ስሜት ይፈጥራል ብለው ያስባሉ ነው?
ከፍተኛ መነሳሳት ይፈጥራል። ነገር ግን ሽፋን አልነበረውም። አሁን በሀገራችን ላይ ሽፋን አልነበረም። እኔ እንኳን እድሉን ያገኘሁት ፌስቡክ ላይ በተለቀቀው ነው እንጂ የኢትዮጵያ ቴሌቪዥን ራሱ መዝናኛው አላስተላለፈውም ነበር የመጀመሪያውን ውድድር። ስለዚህ ተደራሽ የሆነ አይመስለኝም። በሰው በመቀባበል ነው እንትን የሆነው ይሄን። ስለዚህ የሆነ ራሱን የቻለም በስፖርቱ ላይ ያለ ሰው ያሉት እንትኖች ፓራሊምፒክ አትሌቲክስ እንትኖች የመነሳሳት ነገር ሊፈጥር ይችል ይሆናል። በከፊል ሽፋን የለውም። ሽፋን ቢኖረው ያነሳሳል ብዬ አስባለሁ። ከበፊቱ የተሻለ ሊሆን ይችላል። ግን ምንም አይነት ሽፋን አላየሁም እኔ። ዮናስ ነው አሁን ሲታገል ያየሁት ፌስቡክ ላይ እንጂ የትኛውም ሚዲያ አሁን በመጨረሻው ሰዓት ነው አሁን ትንሽ እንትን ሲያደርጉ የነበሩት። ስለዚህ እኔ የቅድሙ ነው የሆነ እኛ መጨረሻ መግቢያው ወደ አዲስ አበባ በሚገቡበት ሰዓት ስራ ካልሰራን ከበፊቱ ከነበረው ለውጥ ይመጣል ማለት አልችልም። ምክንያቱም እነ ዮናስ በነበሩበት ሰዓትና አሁን ያለው ደምዝዟል። በዚህ ዓመት እንኳን የነበረው ውድድር ስናየው አንድ ውድድር ብቻ ነው የነበረው። ስለዚህ ውድድርም የለም፣ ስፖርቱም ሞቷል። አሁን ስፖርቱ በሞተበት ሁኔታ ላይ ያነሳሳል ብዬ አላስብም።
Alright፣ እሺ፣ በጣም ነው አመሰግነው አቶ አሸብርን። ዮናስ፣ እዚህ ላይ የምትለው ነገር ካለ እድሉን ልስጥህ።
ያ እንግዲህ ያው ለሚዲያ ሽፋኑ አለመኖር እንግዲህ ብዙ ምክንያቶች ማንሳት ይቻላል። ትልቁ ነገር ግን ያው ውጤቱ ታሪካዊ ውጤት ነው። ይህንን ታሪካዊ ሁነት ቢዘግቡት የሚያተርፉት ሚዲያዎቹ ነው የነበሩት ከልጆቹ በላይ ወይም ከፓራሊምፒክ በላይ። ግን እንዳለመታደል ሆኖ ይሄ አልሆነም። በቀጣይ ግን አሁንም በቀሪ ቀናቶች በተለይ አቀባበሉ ላይ በደንብ ወደ ህዝቡ እንዲደርስ አሁንም ጫና ማድረግ ነው። በተገኙ አጋጣሚዎች የመንግስት ሚዲያዎችንም ሆኑ የግል ሚዲያዎችን በግል የተወሰኑ ጋዜጠኞችን ለማግኘት ሙከራ እያደረግኩ ነው። ግን ያም ቢሆን ተቋማዊ ካልሆነ ግለሰባዊ ድጋፎች ውሱን ናቸው የሚሆኑት። ከሰዎች ጋር ባላቸው ትውውቅ ዜናውን ሊሰሩልህ ይችላል። ግን ተቋማዊ በሆነ መንገድ በቃ ይሄ ስራዬ ብለው መሄድ ነበረባቸው እና ግን በዚህም አለ በዛ ውጤቱ በተለይ አካል ጉዳተኛው ጋር ትንሽም ቢሆን እየደረሰ ነው ብዬ አምናለሁ። አካል ጉዳተኞቹ የይቻላል መንፈስን ያዳብራሉ። ይቻላል በሞቶ ሳይሆን በተግባር ስላዩት ማለት ነው። ይሄ አዳራሽ ላይ ይቻላል ብለህ ስለለጠፍክ ሳይሆን ዓለም ጋር ተወዳድረው እንደሚቻል አሳይተው ሪከርዶችን ሰብረው ወርቅ ይዘው እየመጡ ነውና ይሄ በተለይ ለቀሪዎቹ ፓራሊምፒክ አትሌቶች ትልቅ መነቃቃት ይፈጥራል። ግን መነቃቃቱ ብቻውን ትርጉም የለውም። ቅድም አሸብር እንዳለው ወደ ስራ መገባት አለበት። አመታዊ ውድድሮች ያስፈልጋሉ። የታዳጊ ፕሮጀክቶች መጠናከር አለባቸው። ክለቦች መፈጠር መቻል አለባቸው። የተፈጠሩ ክለቦችና አካዳሚዎች ደግሞ የውድድር ማለት ስልጠናዎችን የምትለካው በውድድር ነው እና የውድድር እድሎች ማስፋት አለባቸው። ከውድድር እድሎች ባሻገር ደግሞ ልጆች ተመርተው አህጉር አቀፍና ዓለም አቀፍ ውድድሮች ላይ መሳተፍ አለባቸው። የእነዚህ ሁሉ ድምር ውጤት ነው እንግዲህ ነገ LA ነገ ነች። አሁን እነዚህ ልጆች ተመልሰው ወደየሀገራቸው ነው የሚሄዱት። አያየሽም ደብረ ታቦር ትሄዳለች። እንግዲህ አስባት፣ የዓለም ሪከርድ ባለቤት ልጅ ደብረ ታቦር ሂዳ የዛሬ 4 ዓመት ልጠራት ነው ማለት ነው። እና ይሄ በጣም ነው የሚያስቆጨውም እንደ ሀገር የሚያሳፍረውም። እና በተለይ እናንተ ባላችሁ line በሙሉ መጮህ አለባችሁ ወደ ክለብ እንዲገቡ፣ ቀጣይ international ውድድሮች እንዲሄዱ 4 ዓመት እየተጠበቀ ብቻ መምጣት የለባቸውም። እና ይሄ ከሆነ በእርግጥ ብዙ ልጆች ማግኘት ይቻላል። በነገር ላይ ወደ ሰባት ክልልና ሁለት ከተማ አስተዳደር ታዳጊ ፕሮጀክቶች አሉ፣ ብዙ ጉዳቶች ማለት ነው። ስለዚህ ይሄንን ማስፋት ያስፈልጋል። እነ አሸብር instructor ነው፣ ብዙ ቦታዎች ላይ እየሄደ የአሰልጣኝነት ስልጠና ይሰጣል። Almost በአራቱም ጫፍ የኢትዮጵያ ጫፍ ማለት ነው።
እስከ ጋምቤላ፣ በዚህ እስከ ትግራይ፣ በዚህ እስከ ደቡብ እና ወደዚህ ወደ ምስራቁም ጨምሮ ማለት ነው። እና እነዚህን ባለሙያዎች ማፍራት፣ ማብዛት፣ ጥራታቸውን መጠበቅ፣ እንደገና ደግሞ በተለይ ቅድም እኛ መኖር አለብን ምናምን የሚለው ሀሳብ በተለይ አካል ጉዳተኛው መሳተፍ አለበት። ይሄ ስፖርት የራሳቸው ስፖርት ነው፣ ግን አካል ጉዳተኛው መሳተፍ አለበት ስንል እነ ጥላሁን፣ እነ ተስፍሽ፣ እዚህ ሸጋንም እያየው ነበርና እነዚህ ልጆች ፓራሊምፒክ አትሌት የነበሩ ናቸው፣ ልምዱ አላቸው። ግን at same time capable መሆን አለባቸው። ዝም ብሎ ይሰጠን ብቻም ሳይሆን እንዲሰጣቸው የሚያስችል እውቀት፣ ክህሎት መያዝ መቻል አለባቸው እና በባለቤትነትም ለመምራት እውቀቶቹንም ማስፋት ያስፈልጋል። ሁሌም እውቀት ያረጃል። ሁሌም ራስን update ማድረግ፣ ዓለም ከደረሰበት ጋር መሄድ መራመድ ያስፈልጋልና በዚህ ሂደት ሁላችንም ተጋግዘን ከሰራን ውጤታማነታችን እናስቀጥላለን ብዬ እገምታለሁ። በእርግጠኝነት አሁን እነዚህ ልጆች ሪዮ ላይ፣ I mean LA ላይ ይደግማሉ። በዚህም አለበዛ ግን እነዚህ ልጆች ብቻ አይደለም የሚፈለጉት። LA ሲደርስ አሁንም ሶስትና አራት ልጅ ወስደን ሁለት ወርቅና አንድ ብር ምናምን ማምጣት ሳይሆን ብዙ ልጆች ወስደን ብዙ ወርቆች፣ ብዙ ብሮች፣ ብዙ ነሐሶች እንድናመጣ ሁሉ መንግስት ላይ ጫና ብናደርግ፣ ካልሆነ ግን እንደተባለው አንድ ሳምንት ተጮሆ ይረሳና ሁሉም ወደ የኑሮ ይበተናል። ከዛ በኋላ ይህንን ደግሞ 4 ዓመት ጠብቀህ ልጆችን ጠርተህ ደግሞ ወደ ውድድር ትመጣለህ። ያ እንዳይሆን ግን በተገኘው አጋጣሚ ያው ሚዲያው ዝም አለ ብለን ዝም ማለት የለብንም። እጃችን ላይ ባለው ስልክ ዛሬ ሰውን address የምታደርገው በስልክ ነው። እጁ ላይ ባለው ስልክ ሚዲያዎቹን መልቀቅ ነው። ሁላችንም የግድ እኔ የተለየ የሚዲያ ክህሎት የለኝም። እጄ ላይ ስልክ አለ፣ የፌስቡክ ገጽ አለ። በቃ that's it፣ እሱ ነው ያደረግኩት እና ሌሎቻችንም ስለዛ ጉዳይ ማውራት፣ በባለቤትነት ስሜት መምራት፣ ስለሚከፈለን አይደለም ይህን የምንሰራው፣ የኔ ነው ብለን መስራት መቻል አለብን። ወይ የሆነ group አባል ስለሆነ አይደለም። የጉዳተኞች ጉዳይ የኔ ጉዳይ ነው፣ የፓራሊምፒክ ስፖርት ጉዳይ የኔ ጉዳይ ነው ብለን ከሰራን በእርግጠኝነት ለብዙዎች መድረስ እንችላለን። እኔ ስለሰራሁኝ አሸብር አይቶታል፣ አሸብር share ስላደረገው ተስፋ አለም አይቶታል፣ ተስፋ አለም like እና comment ስላደረገ ጥላሁን አይቶታል፣ ስቲፍ አይቶታል። እንዲህ እያለ ነው ኔትወርክ እየሰፋ የሚሄደው። ስለዚህ በአንዴ ወደ massive አንደርስም፣ ግን በሂደት ወደ ማህበረሰቡ መድረስ እንችላለን ነው። ያ እኔም እንግዲህ ባለን ጊዜ ይህንን ለመርዳት commitment ኡን ወስዳለሁ ብያለሁ። ልጆቹም ቃል እያስገቡኝ ነው። I hope ተጋግዘን ብንቀጥል የተሻለ ስራ መስራት እንችላለን ብለን እንገምታለን። በቀጣይ ቀናቶችም ስለ አቀባበል ሌላ ፕሮግራም ስለምንሰራ እዛ ላይ በደንብ ከነ ተስፋ አለም እና ከነ ጥላሁን ከናሼ ጋር እናወራዋለን። በቀጥታ ስርጭት ገብተን እንዴት እናድርግ ምናምን የሚለውን በውስጥ የምናወራ ነው የሚሆነው።
Alright፣ በጣም ጥሩ ነው። እንግዲህ አሁን ሰዓታችንም ወደ መጠናቀቁ እየመጣ ነው። አንዳንድ ሀሳብ መስጠት የሚፈልጉ ልጆች ካሉ ግን እድሉን እንሰጣለን። ሀሳብ መስጠት የሚፈልግ ሰው ካለ፣ ሌላ አለሽ?
እሺ፣ አመሰግናለሁ። እንኳን ደስ አላችሁ። ይህንን ድል ይዛችሁ እንደምትመጡ ስትሄዱ ቃል በገባችሁት መሰረት ዛሬ ደስ የሚል ነገሮችን አይተናል። እኔ በጣም ደስ ብሎኛል። ቅድም ሁሉም እንዳለው በተለይ ሚዲያዎች አካባቢ ላይ ባለን የስልክ እንትና ድምጽ ማሰማትና እነዚህ ልጆች ሌሎች አካል ጉዳት አልባዎች ሊታቀፉ በሚችሉት መልኩ መታቀፍ አለባቸው የሚለው ትልቁ መሰረታዊ ነገር ነው። ስለዚህ ሁላችንም በዚህ ጉዳይ በተነቃቃ መልኩ መስተካከል እና መጠሪያችንን ማቅረብ አለብን ለመንግስት። አቶ ጥላሁንን ግጥም ገጣሚ አይደለሁኝም፣ አንባቢም ብዙ አይደለሁም፣ ግን ደስ ስላለኝ አቶ ጥላሁን የጻፏትን ትንሽ ልበልና ልጨርስ። እንኳን ደስ አለን፣ ሽፋን ባይሰጥም ለከፈልነው ዋጋ ምንም ብንቆጠር ተለጣፊ ዜጋ እንኳንም ደስ አለን። ሀገር ከፍ ብላ ስሟ እንዲጠራ በዓለም አቀፍ መድረክ ሰንደቋ ሰቀለን ባንዲራ እንኳንም ደስ አለን። እኛ እንኳን እንዲህ ነን፣ በዝቅታ መሃል ከፍ ብለን እየታየን እውነት ግን አደለን።
ከፋይ የውለታ ሀገር በቆዘመች በተከፋች ለታ። እናም በዛም በዚህም ብለን እንኳንም ደስ አለን ማሳየት ይህንንም ችለን እንችላለን የሚለውን ነገር በተግባር ስላሳያችሁን ከልብ አመሰግናለሁ። ስትመጡ ደግሞ በደማቅ እንቀበላችኋለን። አመሰግናለሁ።
በጣም አመሰግናለሁ ሌላ።